ዛሬ ደግሞ የምናየው ስለ ቴሌግራም አከፋፈትና ቴሌግራምን ወሳኝ setting ኦችን ይሆናል የሚያሳያችሁ። እሺ፣ ወደ ቴሌግራማችን ከመሄዳችን በፊት data እናበራለን። እሺ፣ እናንተ ዋይፋይ ማብራት ትችላላችሁ። በመቀጠል ወደ ቴሌግራም application እናወርዳለን። ቴሌግራም application ኑን ነገ ማንበብ ከፈለጋችሁ እነዚህ ማንበብ ትችላላችሁ። እኔ ግን ቀጥታ start ወደሚለው እገባለሁ። Continue፣ permission እፈቅድለታለሁ። እዚህ ጋር country ውን እዚህ ጋር select አድርጋችሁ መምረጥ ትችላላችሁ። ወይ ደግሞ የኢትዮጵያ ኮድ +25 19 ነው። ስልክ ቁጥራችን እናስገባለን ማለት ነው። ከዛ በመቀጠል እዚች ጋር ያለችዋን ይችን የቀስት ምልክቷን click አድርገን እዚህ ጋር yes እንለዋለን። Edit እናድርገው፣ continue ይላል። ከዛ permission እንሰጠዋለን፣ እንፈቅድለታለን ማለት ነው። እዛ እንደዚህ እየደወለ ወይም ደግሞ በ message ይልክልናል ማለት ነው። እሺ፣ ይኸው እንደምታዩት ነው። በቃ ስልኩን ማንሳት የለብንም፣ ራሱ accept ያደርግልናል ስልኩን ደውሎ። በመቀጠል እዚህ ጋር name እንሰጠዋለን ማለት ነው። የቴሌግራሙ የምትጠቀሙበትን name መጻፍ ትችላላችሁ። እኔ የፈለኩትን ጻፍኩ። በመቀጠል ወደሚቀጥለው box ያስገባናል ማለት ነው። ይኸው ቴሌግራም ተከፍቷል ማለት ነው። Continue እንላለን። አሁን ችግር የለውም። Access to your contact allow እንለዋለን ማለት ነው። እሺ፣ እዚህ ጋር አሁን ለምሳሌ እዚህ ጋር channel፣ group ምናምን የሚለው እዚህ ጋር የለም። የመጀመሪያው setting እሱ ነው እናስተካክለው። እዚህ ጋር ቴሌግራም group፣ እዚህ ጋር ቻናል፣ እዚህ ጋር bot እና እዚህ ጋር user ምናምን ብሎ የሚከፋፍልን ነው የምንፈልገው። እሱንም እንዲያመጣልን እዚህ ጋር ያለችዋን የሶስት ነጠብጣብ ምልክት ነክተን እዚህ ጋር setting የሚለው ላይ እንገባለን። ከዛ በመቀጠል chat folder የሚል አለ። ይኸውና chat folder፣ እሱ ጋር በመሄድ ነው የምንሰራው። Chat folder ን click ካደረግን በኋላ እዚህ ጋር all chat folder የሚለውን ወይ ደግሞ ስለሌለን chat folder create new folder የሚለው ላይ click እናደርግና ከዛ add chat የሚለውን እዚህ ጋር አንድ በአንድ ነው add የምናደርገው ማለት ነው። ይኸው contact ይላል የመጀመሪያው፣ right እንላለን። አሁን save እንለዋለን። እዛ መቀጠል አሁን create እናደርጋለን add chat፣ ከዛ ቻናል የሚል አለ፣ create አደረግን፣ save እንለዋለን። አሁንም በመቀጠል አሁንም ሌላ add chat group የሚል አለ፣ save እናደርገዋለን። አሁንም ከዛ በመቀጠል አሁንም አንድ እንጨምራለን፣ bot እንጨምራለን ማለት ነው። እዛ እዚህ ጋር ይህችን bot click እናደርጋለን። እዚህ ጋር right ምልክቷን እዚህ ጋር ያለችዋን የ right ምልክት ደግሞ click እናደርጋለን ማለት ነው። ያው ከዛ save የሚለው እዚህ ጋር አለ። በቃ save አደረግን ማለት ነው። አሁን ማየት እንችላለን። ያው እንደምታዩት ነው ማለት ነው። ያው መጥቶልናል። ይኸው all ብሎ contacts፣ channel፣ group ብሎ መጥቷል ማለት ነው። ከዛ በመቀጠል አሁንም ድጋሚ ደግሞ ሌላ ወሳኙን ላሳያችሁ። ወሳኙ setting data and storage የሚለው ላይ እንገባና ይሄን ደግሞ ይሄኛውን setting ደግሞ የምናስተካክለው ቴሌግራሙ ካርዳችንን እየበላ data ችንን እየበላ ካስቸገረን እናደርገው ነው። እነዚህን ሶስቱንም እናጠፋቸዋለን ማለት ነው። እነዚህ ሶስቱንም እናጠፋቸዋለን። አሁን data ችን አይበላም ማለት ነው። ወሳኙ ግን ይሄ ነው። የ data ችንን እንዳይበላ የሚያደርገው ወሳኙ ይሄ ነው። ይሄ በዋይፋይ ነው። የዋይፋይ ጊዜ ያወርድ ነው የሚለው፣ ይሄኛውም ደግሞ እንደዛው። እዛ ይሄንን እኛ አስተካከልን። በቃ አሁን የማንፈልገው ፎቶ ቪዲዮ አያወርድብንም፣ እንዲሁም data ችንም አይበላም ማለት ነው። በመቀጠል ደግሞ privacy and security የሚለው ላይ ገብተን እዚህ ጋር hack እንደተደረገ እና እንዳልተደረገ ቴሌግራማችንን በቀላሉ እዚህ ጋር device በሚለው ማወቅ እንችላለን። Device የሚለው ላይ ገብተን ይኸው እንደምታዩት ነው። የኔ የስልኬ እንትን ብቻ ነው ያለው፣ ግን ሌላ hack የተደረገ ካለ እዚህ ጋር ሌላ ያመጣል፣ እዚህ ጋርም ሌላ ያመጣል ማለት ነው። እንደዛ ይሆናል ማለት ነው። ከዛ በኋላ አንድ እንመለስና ይሄኛው device እንደዛ ነው የሚጠቅመው። እሺ፣ እዚህ ጋር ደግሞ two step verification የሚለው ደግሞ ከነ hack እንዳይደረግ ይጠቅመናል። እዚህ ጋር የምንጽፈው password ልክ በእኛ account login ሊሉ ሲሉ ሁሉን ጨርሰው ምናምን message ኡን አስገብተው ግን ይሄን password ካላወቁት መግባት አይችሉም ማለት ነው። እዚህ ጋር የምንሰጠው password ማለት ነው። ይሄኛውም እንደዛው setting ይጠቅማል። ይሄ ደግሞ ሌላ application መጠቀም አይጠበቅም። አሁን application ቴሌግራሙ ስንከፍተው ቀጥታ ከሚገባ ወይ ደግሞ ቴሌግራሙ መቆለፍ ብንፈልግ እዚህ ጋር ያለውን ይሄኛውን ተጠቅመን ነው ማለት ነው። ይሄንን passcode lock የሚለውን አለ፣ password ብቻ ነው የሚያደርገው። እዚህ ጋር password ኡን ጽፈንለት በ password ብቻ ነው ማለት ነው የሚሆነው። ያው እንደምታዩት ነው። አሁን እዚህ ጋር ሰዓቱን ማስተካከል እንችላለን ማለት ነው። እዚህ ጋር 5 minute ማድረግ እንችላለን። ከዛ ይኸው እንደምታዩት ቆይ ላሳያችሁ። እቹት እዚህ ጋር lock ምልክቷ መጣለች። አሁን እቺን click ባረጋት ቴሌግራም እንደዚህ በቀላሉ ይቆልፋል ማለት ነው፣ ይከፍታል ማለት ነው። እሺ፣ በመቀጠል አሁንም setting ላይ እንሄድና ሌላ ደግሞ የምናስተካክለው privacy and security ለዚህ ላይ ከገባን በኋላ ደግሞ ስልክ ቁጥራችን ለማንም እንዳይታይ ከፈለግን ይህንን ማድረግ እንችላለን። አሁን ይሄ ለ contact ኦች ብቻ ነው የሚታየው፣ ግን ለማንም እንዳይታይ ከፈለግኩኝ እዚህ ጋር nobody የሚለው ላይ በማድረግ ለማንም እንዳይታይ ማድረግ ይቻላል። እንደዚህ አድርገን right ብንላት በቃ ለማንም እንዳይታይ ያደርግ ማለት ነው። እንዲሁም ደግሞ ኦንላይን መሆናችንና አለመሆናችንም እንደዛው እንዳይታይ ከፈለግን እዚሁ ጋር click አድርገን ለእኔ contact ኦች ብቻ ወይ ደግሞ ለማንም የሚለውን እዚህ ጋር መርጠን right ብለን okay ስንለው በቃ right ይሆንልናል ማለት ነው። እንደዚህም አድርገን ኦንላይናችን ለማንም እንዳይታይ ማድረግ እንችላለን። እሺ፣ ሌላ ደግሞ bio ኣችን፣ profile ኣችን፣ bio ኣችን የእኛ message forward ማንም እንዳያደርግ፣ ቀጥተኛ ከማንም እንዳይደውል ማድረግ ከፈለግን፣ እንዲሁም group ላይ ቻናል ላይ add እንዳያደርጉን ከፈለግን፣ voice እንዳይልኩልን፣ message ም እንደዛው እንዳይላክ ምናምን ከፈለግን እነዚህን ሁሉ እዚሁ ላይ ማድረግ እንችላለን። እንዲሁም ደግሞ ወሳኙ እዚህ ጋር ድንገት ስልካችን ወይ ጠፍቶ ወይ ቴሌግራም ሳንገባ ለ6 ወር ብንቆይ ቴሌግራማችን ይደልትብናል። ይሄ እንዳይሆን ደግሞ እዚህ ጋር አለ። እዚህ ጋር 1 year ይላል። ይሄ አሁን ለአንድ አመት ነው በቃ ከፍተኛ የሚፈቅደው። ለአንድ ወር ቴሌግራም ኦንላይን ካልገባን ቴሌግራሙ ሙሉ ለሙሉ ይደልቷል። ለ3 ወር ካልገባን እንደዚያው፣ ለ6 ወር፣ ለአንድ አመት አድርገን መውጣት እንችላለን ማለት ነው። ይኸው ለአንድ አመት ነው የሆነው ማለት ነው። እዚህ ጋር ይሄኛው ወሳኝ ነው። Delete my account፣ ምናልባት እናንተ ሳታውቁ 3 ወር ሆኖባችሁ ከሆነ ከ3 ወር በኋላ ስትገቡ delete ሆኖ ነው የምታገኙት account ኣችሁ ማለት ነው። በመቀጠል ደግሞ እዚህ ጋር chat setting ላይ ገብተን text size ኡን ምናምን ማስተካከል እንችላለን። እዚህ ጋር ይኸው እንደምታዩት text size ኡን፣ background wallpaper ኡንም እዚህ ጋር መቀየር እንችላለን። እዚህ ጋር ራሱ የሚያዘጋጅልንም አለ። እንዲሁም ከጋላሪያችን ማምጣት እንችላለን ማለት ነው። እዚህ ጋር icon ኦቹንም change ማድረግ እንችላለን የቴሌግራሙን በዚህም ሆነ በዚህ። ይኸው እንደምታዩት ቴሌግራም icon ኑ ተቀይሯል ማለት ነው። እንደዚህ እያደረግን እዚህ ጋር ማስተካከል እንችላለን ማለት ነው። ሌሎችም setting ኦች አሉ። እነዚህን ይመስላሉ የዛሬው setting ኣችን ማለት ነው። ይህን ቪዲዮ ስለተከታተላችሁ አመሰግናለሁ። Like፣ share፣ subscribe በማድረግ support እንድታደርጉኝ እላለሁ። Subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እላለሁ። እንዲሁም እንደዚህ አይነትና ጠቃሚ ቪዲዮዎችን በዚህ ቻናል የምለቅ ይሆናል። ስለተከታተላችሁ አመሰግናለሁ።